ሰበር ዜና ደርሶናል፣ እንደሚከተለው ይቀርባል። የጥፋት ስትራቴጂስቱና ዋነኛው የጁንታ መሪ ስብሃት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት ገለጸ። በሀገራችን ላለፉት 27 ዓመታት የማተራመስ ስትራቴጂ የነደፈ፣ ያስተባበረና ያደራጀ፣ በመጨረሻም ጦርነት እንዲቀሰቀስ በማድረግ በሀገራችን ሰራዊት ላይ እጅግ ዘግናኝ ጦርነት በመክፈት ሰራዊቱን ያስጨፈጨፈው የጁንታው ቁንጮ ስብሃት ነጋ በቁጥጥር ስር ውሏል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌው ለኢዜአ እንደገለጹት የጁንታው ቁንጮ አመራር ስብሃት ነጋ ከተደበቀበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ በቁጥጥር ስር ውሏል። የጁንታውን ቁንጮ ስብሃት የጥፋት ቡድኑ አባላት በሰርጥ ውስጥ ተሸክመው በማስገባት ደብቀውት እንደነበር ብርጋዴር ጄኔራል ተስፋዬ ገልጸው፣ ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ አካላት በጋራ ባደረጉት ፍተሻና አሰሳ ከተደበቀበት በማውጣት በቁጥጥር ስር አውለውታል። በተጨማሪም ከመከላከያ የከዱ ሌሎች ከሃዲ የጁንታው ቡድን አመራሮች ከጁንታው መሪ ስብሃት ነጋ ጋር አብረው በቁጥጥር ስር መዋላቸውን አመልክተዋል። እነዚሁ ከመከላከያ የከዱ የጁንታው ቡድን አመራሮች የጁንታውን ታጣቂ ኃይል በማዋጋትና በማሰልጠን እኩይ ዓላማቸውን ለማስፈጸም ሲሰሩ መቆየታቸውን ጠቁመው፣ በመጨረሻም የጁንታው አመራር ዙሪያ ጥበቃ ሲያስተባብሩ ቆይተው በቁጥጥር ስር መዋላቸውን የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌው ለኢዜአ ገልጸዋል። እነዚሁ የጁንታው አመራሮች ለመከላከል በአካባቢው ጥበቃው ላይ የነበረ የጁንታው ታጣቂ ኃይልም መደምሰሱን ተናግረዋል። በዚሁ መሰረት በቁጥጥር ስር የዋሉት አንደኛ የጁንታው ቁንጮ አመራርና የጥፋት ስትራቴጂስት ስብሃት ነጋ፣ ሁለተኛ ሌተናል ኮሎኔል ጻዱ ሪች የስብሃት ነጋ ባለቤትና ቀደም ሲል በጦር ኃይሎች ሆስፒታል ሐኪም የነበረች በኋላም በጡረታ የተገለለች፣ ሶስተኛ ኮሎኔል ክንፈ ታደሰ ከመከላከያ የከዳ፣ አራተኛ ኮሎኔል የማነ ካሳይ ከመከላከያ የከዳ፣ አምስተኛ አሰገደ ገብረ ክርስቶስ ከመሀል ሀገር ተጉዞ ቡድኑን የተቀላቀለና ለጊዜው ኃላፊነቱ ያልታወቀ ግለሰብ በቁጥጥር ስር የዋሉ ሲሆን፣ የሜጀር ጄኔራል ሀየሎም አርአያ ባለቤት የነበረችና ኑሯን በአሜሪካ አድርጋ የቆየች በኋላም ወደ አዲስ አበባ በመምጣት ወደ ጁንታው ተቀላቅላ የነበረች ወይዘሮ አልጋነሽ መለስ ጁንታውን በመያዝ ኦፕሬሽን ሂደት ውስጥ ለማምለጥ ስትሞክር ገደል በመግባት ሕይወቷ ማለፉን ብርጋዴር ጄኔራል ተስፋዬ አያሌው ገልጸዋል። ሰበር ዜና ደርሶናል፣ እንደሚከተለው ይቀርባል። የጥፋት ስትራቴጂስቱና ዋነኛው የጁንታ መሪ ስብሃት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት ገለጸ። በሀገራችን ላለፉት 27 ዓመታት የማተራመስ ስትራቴጂ የነደፈ፣ ያስተባበረና ያደራጀ፣ በመጨረሻም ጦርነት እንዲቀሰቀስ በማድረግ በሀገራችን ሰራዊት ላይ እጅግ ዘግናኝ ጦርነት በመክፈት ሰራዊቱን ያስጨፈጨፈው የጁንታው ቁንጮ ስብሃት ነጋ በቁጥጥር ስር ውሏል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌው ለኢዜአ እንደገለጹት የጁንታው ቁንጮ አመራር ስብሃት ነጋ ከተደበቀበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ በቁጥጥር ስር ውሏል። የጁንታውን ቁንጮ ስብሃት የጥፋት ቡድኑ አባላት በሰርጥ ውስጥ ተሸክመው በማስገባት ደብቀውት እንደነበር ብርጋዴር ጄኔራል ተስፋዬ ገልጸው፣ ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ አካላት በጋራ ባደረጉት ፍተሻና አሰሳ ከተደበቀበት በማውጣት በቁጥጥር ስር አውለውታል። በተጨማሪም ከመከላከያ የከዱ ሌሎች ከሃዲ የጁንታው ቡድን አመራሮች ከጁንታው መሪ ስብሃት ነጋ ጋር አብረው በቁጥጥር ስር መዋላቸውን አመልክተዋል። እነዚሁ ከመከላከያ የከዱ የጁንታው ቡድን አመራሮች የጁንታውን ታጣቂ ኃይል በማዋጋትና በማሰልጠን እኩይ ዓላማቸውን ለማስፈጸም ሲሰሩ መቆየታቸውን ጠቁመው፣ በመጨረሻም የጁንታውን አመራር ዙሪያ ጥበቃ ሲያስተባበሩ ቆይተው በቁጥጥር ስር መዋላቸውን የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌው ለኢዜአ ገልጸዋል። እነዚሁ የጁንታው አመራሮች ለመከላከል በአካባቢው ጥበቃው ላይ የነበረ የጁንታው ታጣቂ ኃይል መደምሰሱንም ተናግረዋል። በዚሁ መሰረት በቁጥጥር ስር የዋሉት አንደኛ የጁንታው ቁንጮ አመራርና የጥፋት ስትራቴጂስት ስብሃት ነጋ፣ ሁለተኛ ሌተናል ኮሎኔል ጻዱ ሪች የስብሃት ነጋ ባለቤትና ቀደም ሲል በጦር ኃይሎች ሆስፒታል ሐኪም የነበረች በኋላም በጡረታ የተገለለች፣ ሶስተኛ ኮሎኔል ክንፈ ታደሰ ከመከላከያ የከዳ፣ አራተኛ ኮሎኔል የማነ ካሳይ ከመከላከያ የከዳ፣ አምስት አሰገደ ገብረ ክርስቶስ ከመሀል ሀገር ተጉዞ ቡድኑን የተቀላቀለና ለጊዜው ኃላፊነቱ ያልታወቀ ግለሰብ በቁጥጥር ስር የዋሉ ሲሆን፣ የሜጀር ጄኔራል ሀየሎም አርአያ ባለቤት የነበረችና ኑሯን በአሜሪካ አድርጋ የቆየች በኋላም ወደ አዲስ አበባ በመምጣት ወደ ጁንታው ተቀላቅላ የነበረች ወይዘሮ አልጋነሽ መለስ ጁንታውን በመያዝ ኦፕሬሽን ሂደት ውስጥ ለማምለጥ ስትሞክር ገደል በመግባት ሕይወቷ ማለፉን ብርጋዴር ጄኔራል ተስፋዬ አያሌው ገልጸዋል።